الشيطان الرجيم. وما كنت ترجو أن يلقى إليك الكتاب إلا رحمة من ربك فلا تكونن ظهيرا للكافرين ولا يصدنك عن آيات الله بعد إذ أنزلت إليك وادع إلى ربك ولا تكونن من المشركين ولا تدع مع الله إلها آخر لا إله إلا هو كل شيء هالك إلا وجهه له الحكم وإليه ترجعون። መጽሐፉ ወደ አንተ መወረዱን ተስፋ የምታደርግ አልነበርክም፣ ግን ከጌታህ ችሮታ ተወረደልህ። ለካህዲዎችም በፍጹም ረዳት አትሁን። ከአላህም አንቀጾች ወደ አንተ ከተወረዱ ጊዜ በኋላ አያግዱህ። ወደ ጌታህም ሰዎችን ጥራ፣ ከአጋሪዎችም አትሁን። ከአላህም ጋር ሌላን አምላክ አትገዛ፣ ከእርሱ በቀር አምላክ የለም። ነገሩ ሁሉ ከአላህ በቀር ጠፊ ነው፣ ፍርዱ የእሱ ብቻ ነው፣ ወደ እርሱም ትመለሳላችሁ። ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ ተመልካቾቻችን፣ እንግዲህ ከሱረቱል ቀሰስ ጋር ብዙ ነገሮችን እየተማርን ረጅም መንገድን ተጉዘን ከረመዳን ጋርም እንደዚሁ መልካም የኢባዳ ጊዜያት፣ መልካም የቁርአን ጊዜያት፣ ቁርአንን የማስተንተን ጊዜያት እንደነበሩ ተስፋ አደርጋለሁኝ። ከነሱ ጋር እየተጓዝን እንግዲህ ዛሬ ላይ ደርሰናል። ዛሬ የሱረቱል ቀሰስ ማስታወሻዎቻችንን የምናበቃበት ቀን ይሆናል ማለት ነው። የመጨረሻ ክፍላችን ነው። ለዚህም የመጨረሻዎቹን አያቶች እንመለከታለን። ብዙ ነገሮችን አስተምሮናል ሱረቱል ቀሰስ። የሙሳ ዓለይሂ ሰላም ታሪክ ብዙ ነገሮችን ከዛሊምነት፣ ከኢማን፣ ከተወኩል፣ ከመልካም እንስቶች ጀምሮ የተለያዩ ቦታዎችን ዳሰን መጥተናል። ከዛ በኋላ ግን ሱረቱል ቀሰስ በሚያምር መልኩ ትዘጋለች ማለት ነው። እጅግ በጣም ውብ በሆነ መልኩ፣ ነገር ግን በዛው ልክ ቆም ብለን እንድናስብ በሚያደርገን መልኩ፣ እንድናስተነትን በሚያደርገን መልኩ ትዘጋለች ማለት ነው። ሱረቱል ቀሰስ ስታበቃ ረሱል ሰለላሁ ዐለይሂ ወሰለምን እያወራቸው ነው። እንግዲህ የሙሳ ዐለይሂ ሰላም ታሪክ ስለ ቃሩን ይወሳና ከዛ በኋላ ይቀጥላል፣ ደግሞ ይመለሳል ወደኛ። የሙሳ ዐለይሂ ሰላም ታሪክ ሌላም ይቀጥላል። እነ ሹዓራ ላይ መመልከት እንችላለን። የተለያዩ ሱራዎችን ብናገላብጥ ቁርአን አብዛኛው ቦታ የሙሳ ዐለይሂ ሰላም ታሪክ ነው። ሱረቱ ጣሃ ላይም ብንመለከት ብዙ ስለ ሙሳ ዐለይሂ ሰላም መማር እንችላለን። የሳሚሪዩ ታሪክ አለ። የተለያዩ ሽርክ ደግሞ ድጋሚ መልሶ ይመጣል። ሙሳ ዐለይሂ ሰላም ከህዝቦቻቸው ጋር ሲጋጩ እንደገና ደግሞ ሂድና አንተ ተጋደል በቃ ያ ሙሳ እኛ አንመጣም ያመኑት ህዝቦች ራሱ መልሰው ድጋሚ ፈተና ሲሆኑ ሙሳ ዐለይሂ ሰላም ላይ ቁርአን ያስቃኘናል ማለት ነው። ከሁሉም ግን ሄደን ሄደን የምንማረው ትምህርት አለ። መጨረሻ ላይ ቀልባችን ላይ ሊቀመጥ የሚገባው፣ ሊቀመጥ ብቻ ሳይሆን ልንኖረው የሚገባው ትልቅ ትምህርት አለ። እሱንም ለረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ሲገስጻቸው መጀመሪያ ቁርአንን ስንሰጥክ ይሰጣሃል ብለህም ይሰጠኛል ብለህ ቁርአኑ አልጠበክም ነበረ ያ ሙሐመድ። ቁርአን ይሰጠኛል ብለህም ከሙርሰሎች ሆናለሁ ብለህም አልጠበክም ነበረ። ይሄ በቃ እኛ መርጠንህ የሰጠንህ ነው። ግን ደግሞ ይሄ ኪታብ ሲሰጥህ በአላህ መንገድ ላይ እንድትጸና፣ በአላህ መንገድ ላይ አምነህ እንድትሄድ፣ ከአላህ ውጪ ሌላ ጌታ እንደሌለ እንድታውቅ፣ ሙሽሪኮችን እንዳትሰማ፣ በሙሽሪኮች መንገድ ውስጥ ደግሞ እንዳትጠፋ ነው ይሄ ቁርአን የመጣልህ። ያ ሙሐመድ ብቻ ሳይሆን ደግሞ ለሙሉ የቁርአን ኡመቶች፣ የቁርአን ህዝቦች ለሆነው ለኛ ማለት ነው። እስከ ቂያማ ድረስ ቁርአን ለተሰጠን ህዝቦች ለኛ፣ ከኛም ቀጥሎ ለሚመጣው ትውልድ በሙሉ የመጣ መልእክት ነው። ረሱል ሰለላሁ ዐለይሂ ወሰለም directly address ስለተደረጉ ወይም ከረሱል ሰለላሁ ዐለይሂ ወሰለም ጋር ስለነበረ ንግግሩ እሳቸው ብቻ ናቸው ማለት ሳይሆን ሁላችንም ከዚህ ነገር ልንማር ይገባል ማለት ነው። ከዛ የመጨረሻው አንቀጽ ግን እጅግ በጣም አስፈሪ ነው። ኩሉ ሸይኢን ሃሊኩን ኢላ ወጅሀሁ።
ይህን ሁላ የሙሳ ታሪክን ካየን ፊርዓውን ነበራ ትልቅ የተባለው ንጉስ፣ የሚያስፈራው ንጉስ፣ علا في الأرض ተብሎ ነው የተጀመረው። ሱረቱል ቀሰስ ሲጀመር የተንጠባረረው ፊርዓውንም ነበረ። አይደለም ፊርዓውን ይቅርና ፊርዓውን ምንም ነው ጠፍቶ አሁንም ድረስ እያየነው ነው። ሰውነቱ ባክኖ ለሰዎች ሁላ መማሪያ ሆኗል። ሁሉም ነገር ጠፊ ነው። إلا وجهه ሀብትም ነበር አይደለ? ቃሩንን በጣም ሲያንጠባርረው የነበረው ወይም ደግሞ ቁረይሾችንም ከሆነ ስንመለከት ያላቸው በቃ ያቺ የሚፈልጓት ስልጣን፣ ያቺ የሚፈልጓት የሚኮሩባት ዘራቸው ነበረች ስታንጠባርራቸው የነበረው። ሁሉም ነገር ይጠፋል። የምንጨነቅለት ነገር ሁሉ ይጠፋል። ኢላ ወጅሀሁ ምን ማለት እንደሚቻል በጣም ከባድ መልእክት ነው። እኛም ጠፊዎች ነን ራሳችንም፣ ምድር፣ ሰማያት ሁሉም ጠፊ ነው። አዝራኢል ነው አይደለ የሰዎችን ነፍስ የሚወስደው? አዝራኢል ሳይቀር እሱም ጠፊ ነው። ነፍስህን አጥፋ ይባላል። ሊመኒል ሙልኩል የውም እንባላለን። የዛን ቀን መላ ሳይጠፋን በፊት እንዘጋጅ ነው ነጥቡ። ይሄ ሁላ ነገር ሁላችሁም ጠፊ ናችሁ። ከዛ ኋላ ወደ የት ነው የምትመለሱት? ሁሉም ነገር ይጠፋል። ከአላህ ውጭ ያለው ነገር ይጠፋል። ከዛ ደግሞ መመለሻው ወዴት ነው? ወደ አላህ ወደ ራሱ ነው። ወደ አላህ ሱብሓነሁ ወተዓላ ትመለሳላችሁ። ከዛ ተመልሰን ሂሳብ የሚባል ነገር አለብን። ምን ሰራችሁ የሚባል ነገር አለብን። አሁን ረመዳን ትልቅ ትልቅ የሆነ እድል ነው ወደ አላህ ለመመለስ፣ ወደ አላህ ለማምለጥ። አስፈሪ ነገር ነው አይደለ? አያው ያስፈራል። በቃ ሁሉም ነገር ይጠፋል። ምድር፣ ሰማያት፣ በጣም ትልልቅ ብለን የምናስባቸው ተራሮች፣ ሁሉም ነገር ይጠፋል። ኩሉ መን አለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ሁሉም ነገር ብንን ነው የሚለው፣ እንደ አዋራ ትንን እንደ ወረቀት አመድ ነው የሚሆነው። ሁሉም ነገር በቃ ይጠፋል ነው። ሌላ ምንም የሚገልጸው ቃላቶች ራሱ ሊገልጹት አይችሉም። እኛ አስበነው ሊመጣልን ላይችል ይችላል ሀሳባችን ላይ። ይሄ ምድር፣ ትልልቅ ተራራ የምንላቸው፣ ትልልቅ ባለስልጣን የምንላቸው ሁሉም ነገር ጠፊ ነው። ከዛ ኋላ ወደ አላህ ነው መመለሻውም፣ ወደ አላህ ነው። ያስፈራል። አያው በራሱ እጅግ በጣም አስፈሪና አስጊ ለነፍሶቻችንም ለምንወዳቸውም ሰዎች ለሰው ልጆች በሙሉ ለፍጥረታትም እንድንፈራና ወደ ሆነ ቦታ አምልጡ የሚያስብል አያ ነው። ከዛ ኋላ ማምለጫ ወዴት ነው ከተባለ ፈፊሩ ኢለላህ ነው። የምናመልጠውም ወደ አላህ ሱብሓነሁ ወተዓላ ነው መሆን ያለበት። ወደ አላህ አምልጡ ነው፣ ወዴትም አይደለም። ሁሉም ነገር ጠፊ ነው ሲጀመር። ሁሉም ከጠፋ ማምለጫም የለም መመለሻም የለም፣ ምንም አማራጭ የለንም ሲጀመር። ስለዚህ ሞት የሚባል ነገር አለብን። ኩሉ ነፍሲን ዛኢቀቱል መውት። ሞት ነገ በቃ እንጠፋለን። በሞትም ሆነ ቂያማ ሲቆም ደግሞ ሁሉም አብሮ ይጠፋል። ግን ግዴታ necessarily ለመጥፋት እኛ ደግሞ እንደ ግለሰብ ራሳችንን ስንመለከት ረመዳን እንደ ግለሰብ ራሳችን ላይ የበለጠ ትኩረት አድርገን የምንሰራበት ጊዜ እንደመሆኑ እንደ ግለሰብ ራሳችንን ስንመለከት ያ ሁሉ ነገር ሲጠፋ እኛ ደግሞ የምንጠፋበት ቀን ያቺ የተቀጠረችልን ቀጠሮ ሞት የምትባለዋ ነገር ስትመጣ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ በመልካም ከሚመለሱት በእዝነቱ ከሚያያቸው ያድርገንና በምህረቱ ውስጥ ከሚያካብባቸው ያድርገንና መመለሻ ቦታ አለን። ስለዚህ ማስተንተን ቆም ብለን ፊርዓውን ምንድን ነበር የሆነው? ለምንድን ነው የጠፋው? ቃሩን ምንድን ነው ያጠፋው? ምንድን ነው እንዲሰምጥ እንዲወድም ያደረገው? ያ ሁላ ሀብት ኖሮት እንዲጠፋ ያደረገው ግን መጨረሻውን መጥፎ ያደረገው ምንድን ነው? እዚህ ዛሬ ቀጥ ብለን ስለሄድን ነገ ቀጥ ብለን እንሄዳለን ማለት አይደለም። ከደቂቃ በኋላ ምን እንደሚፈጠር አናውቅም። አሁንም እንደ ቀረጻ ደግሞ ለምሳሌ እኔ እዚች ጋር ሆኜ ከቀረጻ በኋላ ምን እንደሚፈጠር አላውቅም። ስለዚህ ያለን ሰዓት አሁን ነው። አሁን ደግሞ በተለይ ረመዳን ነው ያለንበት ጊዜ ረመዳን ነው። ረመዳን ደግሞ ለመለወጥ፣ ለመመለስ፣ ወደ አላህ ለማምለጥ፣ ወደ አላህ ለመሸሽ ትልቅ እድል ነውና እጅግ በጣም አድርገን ልንጠቀምበት ልናስብበት፣ የእውነትም የቁርአን አያዎች ምንድን ነው የሚሉን፣ ምንድን ነው መልእክታቸው? አላህ ሱብሓነሁ ወተዓላ ይህንን ሁላ ነገር በአማረ መልኩ ሲያወርድልን፣ በአማረ መልኩ ሲተርክልን እነዚህን ታሪኮች ምንድን ነው ረመዳን የሚባልን ትልቅ እንግዳ ሲሰጠን፣ ትልቅ ስጦታ ሲሰጠን ራህማ ነው፣ መግፊራ ነው። ረመዳንም ኢትቁ ሚነናር ነው፣ በእዝነቱ የሚያካብበን የሚምረን፣ ከዛ በኋላ ደግሞ በኋላ ላይ ከእሳት የሚመልሰን ጊዜ ነውና ልንመለስ ቆም ብለን ልናይ ይገባል ማለት ነው። ቁርአንንም መለስ ብለን ልናየው ምንድን ነው የሚለን፣ ከማነብነብም በተጨማሪ ምንድን ናቸው መልእክቶቹ የሚለውን ልንመለከት ይገባል። ከሱረቱል ቀሰስ ጋር የነበረን ቆይታ ከባህር ላይ በማንኪያ የምታክል ያክል በትንሹ ለመዳሰስ የሞከርንበት ነው። በደንብ ተመልካቾቻችን ደግሞ በጥልቅ እንደምትመለከቱት አይታችሁ እርግጠኞች ነን ኢንሻአላህ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ዋንቲዩብ በሌላ ፕሮግራሞች ይቀጥላል።